عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
عنه قال جاء رجل إلى رسول الله አለ። نعم، جاء መጣ፣ رجل አንድ ሰውዬ ወደ ማን? ወደ አላህ መልእክተኛ መጣ። فقال እንዲህ አለ፣ يا رسول الله፣ ይሄንንም ጥያቄ ተመልከቱ። የአላህ መልእክተኛ ሆይ አለ፣ من أحق አለ፣ ማን ነው ይበልጥ ሐቅ የሚሆንለት? من الناس ከሰዎች መካከል بحسن صحابتي ከሱ ጋር ያለኝን ወዳጅነት በማሳመር ላይ ይሄን ወዳጅነት ከማንም በላይ በሐቅ የሚሆንለት ሰው ማን ነው አለ። አጥብቄ ወዳጅ ላደርገው የሚገባው ሰው ማን ነው ብሎ ጠየቀ። ፈህምቱም? ግልጽ ነው። ከማንም በላይ አጥብቄ ወዳጅ ማድረግ ያለብኝ ማን ነው ብሎ ሲጠይቃቸው ቃለ ምን አሉት ረሱል ዓለይሂ ሰላቱ ወሰላም? ኡሙካ አሉት። እናትህን ነው ከማንም በላይ ወዳጅ አድርጌ ልትይዝ የሚገባው አሉ። ቃለ ሱመ መን፣ ከዛ ቀጥሎስ ማን ነው አላቸው። ቃለ ኡሙካ እናትህ ነው አሉ ናት አሉት። ቃለ ሱመ መን፣ ከዛ ቀጥሎስ ማን ነው አላቸው። ቃለ ኡሙካ አዎ እናትህ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ቃለ ሱመ መን፣ ከዛ ቀጥሎ ማን ነው ሲላቸው ከዛ ቀጥሎ ባልደረባ አድርጋ ጠበቅ አድርገ መያዝ ያለብህ ማን ነው አሉት። ቃለ አቡካ አባትህ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ሙተፈቁን ዓለይህ ቡኻሪና ሙስሊም ዘግበውታል። ሾፎ እንግዲህ እናት ከአባት ምን ያክል ደረጃው ቅድም ያልነውን ነገር አትርሱ፣ እሺ ስቃዩን አትርሱ። ያ ሁሉ ስላለ ነው። አባትና እናት ደረጃቸው መቼም እኩል አይሆንም። ሙተፈቁን ዓለይህ። ናም። ወፊ ሪዋየትን በሌላ ዘገባ ደግሞ ምን በሚል መጥተዋል? ያ ረሱለላህ መን አሐቁ ናስ ቢሑስኒ ሱሕባ ባልደረብነት ከሱ ጋር ለማሳመር ይበልጥ ሐቅ የሚሆንለት ሰው ማን ነው አለ። ቃለ ምን አሉት? ኡሙከ ሱመ ኡሙከ ሱመ ኡሙከ ሱመ አባከ ሱመ አድናከ አድናከ አሉት ረሱል። ኡሙከ እናትህ ናት አሉ። ሱመ ኡሙከ ከዛም እናትህ ናት። ሱመ ኡሙከ ከዛም እናትህ ናት። ሱመ አባከ ከዛም አባትህ ነው አሉት። ሱመ አድናከ አድናከ አሉ። ከዛ ላንተ በሚቀርብህ ልክ ነው የሚሄደው አሉ። ግልጽ ነው ያ ጀማ? ግልጽ ነው አይደለም? ላንተ በሚቀርብህ ልክ ነው የሚሄደው። ወሰሓበቱ ያኒ ሱሕባ ማለት ነው። ሰሓበቲ ያለው እዛ ጋር ሱሕባ ባልደረብነትን ማለት ነው። ثم أباك ማለት هكذا هو منصول بفعل محذوف ثم بر أباك ማለት ነው። فعل بر فعل أمر ምን አድርገንለት ማለት ነው? ተቅዲር አድርገንለት። ثم ከዛ በመቀጠል أباك የሚለው እንዴት ነው መንሱብ የሆነው ከተባለ فعل أمر ከሱ ፊት ለፊት ይገባል። ግልጽ ነው አይደለም? ስለዚህ ቢራ ኸይርን ስራ ማለት ነው። ለማን? أباك ለአባትህ ማለት ነው። ግልጽ ነው አይደለም? ወፊ ሪዋየትን በሌላ ዘገባ ደግሞ ثم أبوك ይላል። የዛን ጊዜ ዛሂር ላይ ነው ያለው ምንም ከዛ ቀጥሎ አባትህን ማለት ነው። እሺ ወሀዛ ዋዲህ ይሄ ግልጽ ነው አለ። በዝምድና ቅርበት ማለት ነው። አዎ በዝምድና ቅርበት ና ምን ነው? No በዝምድና ና እሺ። وعنه عن النبي صلى الله عليه وسلم قال نعم يا الله መልእክተኛ ምን አሉ? ረጊመ አንፉን አሉ። አፍንጫው በመሬት ላይ ይደፋሉ። ረጊመ ማለት አይ ለሱቀ ቢሩጋሚ ማለት ነው። አሩጋሙ ሁወ ቱራብ ግልጽ በአፈር ላይ ይደፋ ከአፈር ጋር ይላተም አሉ። ثم ረጊመ አንፉ ከዚያም አፍንጫው መሬት ላይ ይላተም አሉ። ሁለት ثم ረጊመ አንፉን ከዛ አሁንም አፍንጫው መሬት ላይ ይላተም አሉ። ማን ነው ሲባል መን አድረከ አበወይሂ አባት እናቱን ደርሶባቸው ዒንደል ኪበሪ በእርጅና ጊዜ አሐደሁማ አንዳቸውን አው ኪለይሂማ ወይም ሁለታቸውንም ፈለም የድኹል ልጀና ለነሱ ጥሩ በማድረጉ ምክንያት ጀነት ያልገባ ሰው አፍንጫው መሬት ላይ ይደፋሉ ረሱል ዓለይሂ ሰላቱ ወሰላም። ክስረት ነው ማለት ነው። በነገራችን ላይ ግልጽ ነው። ኸሲረ ወኻበ ማለት ነው። ከሰረ ይሄ ሰውዬ ምንም ስኬት የሚባል ነገር ያላገኘው እድለቢስ ማለት እንደዚህ አይነት ሰው ነው አሉ ረሱል ዓለይሂ ሰላቱ። ረዋሁ ሙስሊም። ስለዚህ አባት እናትን መኻደም ጀነትን ለማስገባት አንድ ሰው እንዲገባ ምክንያት ይሆነዋል ማለት ነው። ይሄን ተረድቶ ነው ሰዎች ድሮ የሚገራርሙ ነገሮችን ሲያደርጉ የነበረው። አንዱ አባትየውን ይሄን ውሃ እያደረገ ያጀማ ቤት እያሉ ውሃ እያደረገ ውሃ እያሞቀ ለሱብሂ ሰላት ይበርደዋል አባቴን ብሎ ውሃ ያቀርብለታል። ከሰለፎች መካከል ግልጽ ነው። ከዛ የሆነ ክስተት ተከሰተና ሁለቱም አንድ ላይ ታሰሩ። እስር ቤት ውስጥ የምን እሳት ነው? ግልጽ ነው። ከየት ያምጣ እሳት? ውሃውን የሚያሞቅበት ነገር አጣ። አባትየው ደግሞ በብርድ ውሃ እንዲታጠብ አይፈልግም። ምናልባት ህመምም ሊኖርበት ይችላል። ግልጽ ነው ያጀማ። እስር ቤት ነው፣ ችግር የለውም፣ አላህ ዛሬውን ይቅር ይለኛል ብሎ አልተወም። ፈሂምቱም ያጀማ። ውሃ የመጣላቸውን ውሃ በእቃው ጨምሮ እንዲህ ሆዱ ውስጥ አስቀምጦ ልብሱ ውስጥ አስቀምጦ ማለት ነው፣ በደንብ አድርጎ ስብስብ ብሎ ተኛ። ከዛ ከሰውነቱ የሚመጣው ሙቀት ጠዋት ሲነሳ ውሃውን የተወሰነ ያክል አሙቋል። ከዛ ለአባትየው ይኸው የሞቀ ውሃ ሹፍ። ይሄን ስለተረዳ ነው። ፈህምቱም ያ ጀማ? ጀነት ማግኘት የሚችለው በዚህ መልኩ ስለሆነ ነው። ግልጽ ነው ያ ጀማ? ዒባዳ ነው አባት እናትን መኻደም። ግልጽ ነው። ዒባዳ ነው፣ አምልኮ ነው። ከሱና ዒባዳዎች የሚበልጥ ትልቅ ዒባዳ ነው፣ አምልኮ ነው። ና ወዐንሁ ረዲየላሁ ዐንሁ፣ አሁንም ከሱ ተዘግበዋል፣ አላህ ስራውን ይውደድለት። አነ ረጁለን አንድ ሰውዬ ቃለ እንደዚህ አለ፣ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ፣ ኢነ ሊ ቀራበተን አለ፣ እኔ ዝምድና አለኝ አለ፣ ዘመዶች አሉኝ አለ። አሲሉሁም እኔ ቀጥላቸዋለሁ፣ ሄዳለሁ፣ ሰላም እላቸዋለሁ፣ ምግብ ወስዳለሁ፣ በቃ ግልጽ ነው፣ ደውላለሁ፣ ምን እላለሁ፣ አሲሉሁም እቀጥላቸዋለሁ፣ ወየቅጠዑኒ እነሱ ይቆርጡኛል አለ። እንዳትመጣውላ ይሉኛል ነው። ግልጽ ነው። ለምን ትመጣለህ? ሲሄድ ያስቀይሙኛል፣ መጥፎ መጥፎ ነገሮችን ያደርጉብኛል። ወኡሕሲኑ ኢለይሂም ለነሱ ጥሩ ነገርን አደርጋለሁ እኔ አለ። ወዩሲኡነ ኢለየ እነሱ ደግሞ ለእኔ መጥፎ ነገር ያደርጋሉ አለ። ሹፍ እኔ ሳበላቸው ይመቱኛል እኮ ነው። ግልጽ ነው። እኔ ጥሩ ስናገራቸው ይሰድቡኛል እኮ ነው፣ ሌላ ነገር አይደለም። ወአሕሉሙ ዐንሁም ከነሱ እታገሳለሁ አለ። ወየጅሀሉነ ዐለየ እነሱ ደግሞ በእኔ ላይ አያውቁም አለ። ያኔ አያውቁልኝም፣ ፍራቻ ይመስላቸዋል። ሲሰድቡኝ ዝም ስል የፈራው ይመስሏቸውና ድፍረቱን ይጨምርላቸዋል አለ። እንደዚህ አይነቱን እንዴት ላድርግ ነው? ግልጽ ነው። ዝምድናን መቀጠሌ ልቀጥል እንዴት ነው የሚሆነው? ነው። ፈቃለ ምን አሉት ረሱል ሰለም፣ ለኢን ኩንተ ከማ ቁልተ አሁን እንዳልከው ከሆንክ አሉት፣ አንተ የቀጠልካቸው እነሱ የሚቆርጡ፣ አንተ ጥሩ እየሰራላቸው እነሱ መጥፎ ነገር የሚመልሱልህ ከሆነ፣ አንተ ስትታገስላቸው በአንተ ላይ ማያውቁ መሀይም የሚሆኑብህ ከሆነ፣ ፈከአነማ ቱሲፉሁሙል መላ ልክ እንደምታበላቸው ነው አሉ ረሱል ሰለም። ቱሲፉሁም ያኒ እንዲበሉ እንደምታደርጋቸው ነው አሉ። ምንን አልመለ ማለት ገና እሳት ካሁን በቅርብ ጊዜ እሳት ከሱ ውስጥ የጠፋ አመድ ማለት ነው። አመድ የሞቀን አመድ እንደምታበላቸው ነው አሉ። አልመለ ምንድን ነው የሚባለው? የሞቀ አመድ ረመጥ ነው የሚባለው። አዎ አልመለ ማለት ረመጥ ማለት ነው። ወላ የዛሉ ማዐከ ወላ የዛሉ አይወገድም አሉ። ማዐከ ካንተ ጋር ከመሆን ሚነላሂ ከአላህ ظሂሩን አጋዥ ዐለይሂም በእነሱ ላይ አላህ የሚያግዝህን መላኢካ ያስቀምጥልሃል። ማዱምተ ዐላ ዛሊከ በዚህ ላይ እስከቆየ ድረስ እነሱ መጥፎ ነገር አደረጉብኝ ብለህ እነሱን መቀጠል እንዳታቆም። ይሄ ግን ምን መሆን የለበትም። አዎ በደንብ አበላቸዋለሁ ያንን በሚል ንያ መሆን የለበትም። ፈህምቱም? አላህ ግዴታ ያደረገብን ዝምድና ለመቀጠል ነው መሆን ያለበት። ፈህምቱም ያ ጀማ? ይሄን ረሱል ሰለም ይሄን የተጠቀሙበት እነሱ ከሰሩ፣ አንተን በዚህ አይነት መልኩ ከተቀበሉ ኪሳራ ውስጥ የገቡ ነው፣ እራሳቸውን እያከሰሩ ነው የሚለውን በማስጠንቀቂያ አድርጎ እየሰጡ ነው። ረዋሁ ሙስሊም። ቱሲፉሁም ማለት ተሽዲድ ልፋ አነባቡን ብቻ ነው የተናገረው። አልመሉ ማለት ወሁወ ረማዱ ልሓሩ አለ፣ የሞቀ አመድ ነው አለ። አረማድ ማለት አመድ ማለት፣ አልሓሩ ማለት የሞቀ ማለት፣ አይ ከአነማ ቱጥዒሙሁም እንደምታበላቸው ነው። አረማዳ ረመጥን ማለት ነው፣ ወይም አመድን الحار የሞቀ። وهو تشبيه لما يلحقهم ይሄ ማስመሰል ነው። ምንን? لما يلحقهم እነሱ ጋር የሚደርሰውን ነገር من الإثم ከወንጀል የሚደርስባቸውን ምሳሌ እያደረጉ ነው ረሱል عليه الصلاة والسلام። بما يلحق آكل الرماد አንድ ሰው አመድ ቢበላ ምን አይነት ነገር ነው የሚደርስበት? الحار من الألم ከህመም የሚያቃጥል አመድ ወይም ረመጥን የበላ ሰው ላይ የሚደርሰውን ነገር በወንጀላቸው ይደርስባቸዋል፣ ቃጠሎ ይደርስባቸዋል ማለት ነው። ና ولا شيء على ذلك المحسن إليهم ولا شيء ምንም ነገር የለም على ذلك المحسن ያ ጥሩ ያደረገው ሰውዬ ላይ إليهم ወደ እነሱ ጥሩ ያደረገው ሰውዬ ወንጀል ተሸካሚ አይሆንም፣ እነሱ ይሄን ስላደረጉ ስለበሉ ማለት ነው። لكن ينالهم إثم ነገር ግን እነሱን ወንጀል ያገኛቸዋል። إثم عظيم ትልቅ የሆነ ወንጀል بتقصيرهم في حقه የእሱን ሐቅ በማጓደላቸው ምክንያት አለ። ና وإدخالهم الأذى عليه وإدخالهم በማስገባታቸው ምክንያት እነዛ ዘመዶች الأذى ስቃይን عليه በሱ ላይ ስቃይን በማስገባታቸው ምክንያት እነሱ ወንጀል ይደርስባቸዋል። እሱ ይሄን አድርጎ እነሱ ያንን ነገር ቅጣት ማግኘታቸው እሱ ወንጀል አለበት አያስብልም። والله أعلم አላህ ነው የሚያውቀው አለ። فهمتم? ግልጽ ነው አይደለም ያ ጀማ? ስለዚህ ሰውየው ዝምድናውን መቀጠሉን መቀጠል አለበት እንጂ አይ እነሱ ሰላም እያሉኝ አልደወለም ለምን እደውላለሁ አይባልም። እሺ የዘመድ ጉዳይ ላይ ግልጽ ነው። አይደውል፣ ሰላም አይበልህ፣ አይምጣ ያንተ ቤት ሂድ፣ አንተ ደውል፣ አንተ ሰላም በለው አንተ። ፈህምቱም? ምክንያቱም አንተ ይሄን የምታደርገው ለምንድን ነው? አኺራህን ለማስተካከል ነው፣ ለሱ ብለህ አይደለም። ፈህምቱም? ዝምድናን መቀጠል ግዴታ ያደረገው አላህ Subhanahu Wa Ta'ala ስለሆነ ይሄ ego ን ወደ ታች ማድረግ አልፈልጋለሁ። ኩራት ግልጽ ነው አይደለም? ለምን እኔ ለማኝ ነኝ እንደ እሱ ቤት የሚሄደው የሚለውን ሰበር አድርጎ መሄድ ያስፈልጋል ማለት ነው። ቢሰድብህ እንኳን በአሽሙር ድብን አድርጎ ቢሰድብህ እንኳን ቤቱ ስትሄድ፣ ምክንያቱም አንተ ጀነት ፍለጋ ነው እሱ ቤት እየሄድክ ያለው። ግልጽ ነው ያ ጀማ? ጀነት ፍለጋ ነው። ምክንያቱም ዝምድና በመቀጠልክ ቁጥር ለጀነት እየቀረብክ ስለምትሄድ ና። وعن أنس رضي الله عنه أن رسول الله صلى الله عليه وسلم قال ከአነስ ተዘግቧል፣ አላህ ስራውን ይውደድለት፣ የአላህ መልእክተኛ እንደዚህ አሉ። ምን አሉ? መን አሐባ የወደደ አሉ አዩብሰጣ እንዲዘረጋለት ለሁ ለሱ ፊ ሪዝቂሂ ሲሳዩ እንዲዘረጋለት የፈለገ ሰው፣ ሪዝቁ እንዲሰፋለት የፈለገ ሰው አሉ ወዩንሰአ እንዲረዝምለት ወይም በረካ እንዲኖረው ከፈለገ እንዲቆይለት ከፈለገ ፊ አተሪሂ እድሜው እንዲቆይለት የፈለገ ሰው አሉ ምን ያደርጋሉ? ፈልየሲል ረሒመሁ ዝምድናውን ይቀጥላሉ ረሱል ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወማዕና ዩንሰአ ለሁ ለሱ እንዲቆይለት ፊ አተሪሂ ፋናው እንዲቆይለት ማለት እድሜው እንዲረዝምለት ማለት ዩአኸረ ለሁ እንዲቆይለት ፊ አጀሊሂ በእድሜው ወዑሙሪሂ ተመሳሳይ ነው። ግልጽ ነው አይደለም? በረካ እንዲያገኝ ማለትም ሊሆን ይችላል። ዛሂሩንም አላህ Subhanahu Wa Ta'ala እድሜ ሊጨምርለትም ይችላል። ግልጽ ነው። የምሁ ላሁ ማ የሻኡ ወዩስቢቱ ወዒንደሁ ኡሙል ኪታብ አላህ የፈለገውን ይሰርዛል የፈለገውን ደግሞ ያረጋግጣልና ማለት ነው። ና እንጨርስ ከቻለን። ካነ አቡ ጠልሐተ አክተረ አልአንሳሪ ቢልመዲነቲ ማላ ትላንት የቀራነው ሐዲስ ነው። ካነ ነበር አቡ ጠልሐተ አባ ጠልሐ አክተረ አልአንሳሪ ቢልመዲነቲ ማላ አንሳሮቹ መካከል በመዲና ውስጥ ትልቅ ገንዘብ ከነበራቸው ሰዎች መካከል ነበር። ሚን ነኽሊን ከተምር ወካነ አሐቡ አምዋሊሂ ወደሱ ተወዳጅ የሆነው ገንዘቡ ነበር ኢለይሂ ወደሱ በይረሃ በይረሃ የሚባል የተምር መስኖ ነበር። ወካነት ሙስተቅቢለተ ልመስጅድ ያ የተምር መስኖ ደግሞ ወደ መስጂድ ተቅጣጭቶ ነበር። መስጂድ ፊት ለፊት ነው ያለው። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ነበሩ። የድኹሉሃ ወደዛች መስኖ ይገቡና ወየሽረቡ ፊ ሚን ማኢን ፊሃ ጠይብ ወየሽረቡ ይጠጡ ነበር ሚን ማኢን ከውሃ ፊሃ በሷ ውስጥ ካለ ውሃ ጠይብን ንጹህ ከሆነው ውሃ ማለት ነው። ፈለማ ነዘለት ሀዚሂ ልአያ እቺ አያ በወረደች ጊዜ ምን የሚለው አያ ለን ተናሉ ልቢራ ኸይርን አታገኙም የተሟላን ኸይር ሐታ ቱንፊቁ እስክትሰጡ ድረስ ሚማ ቱሒቡነ ከምትወዱት የሚለው ቃመ አቡ ጠልሐተ ኢላ ረሱልላህ አባ ጠልሓ ወደ አላህ መልእክተኛ ተነሳና ቆመ። ፈቃለ ያ ረሱለላህ የአላህ መልእክተኛ ሆይ አለ ኢነላህ ተባረከ ወተዓላ የቁል አላህ እንደዚህ ይላል ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡነ ይላል። ወኢነ አሐበ ማሊ ኢለየ ወደ እኔ ተወዳጅ የሆነው በላጭ ገንዘቤ አለ በይረሃ የሚባለው ነው አለ።
وإنها صدقة لله እሷ ለአላህ ሰደቃ ሰጥቻታለሁ አለ። أرجو እከጅላለሁ፣ برها ኸይሯን እከጅላለሁ፣ وذخرها عند الله አላህ ዘንድ አጅሯን እከጅላለሁ አለ። فضعها يا رسول الله حيث أراك الله አላህ መልእክተኛ ሆይ አላህ ያሳየ ቦታ ላይ አስቀምጦ አላቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? بخ እልል አሉ። ذلك مال رابح ይሄ ትርፋማ ገንዘብ ነው። ذلك مال رابح ትርፋማ ገንዘብ ነው አሉ። وقد سمعت ما قلت ያልከውን ሰምቻለሁ። وإني أرى أن تجعلها في الأقربين ዝምድናን ተመልከት፣ እኔ በዘመዶች መካከል እንድትበትነው እፈልጋለሁ አሉት። فقال أبو طلحة አባ ጠልሓ አለ أفعل يا رسول الله አደርጋለሁ የአላህ መልእክተኛ ብሎ فقسمها أبو طلحة في أقاربه وبني عمه በዘመዶቹና በአጎቶቹ ልጆች መካከል ገንዘቡን አሰራጨ። متفق عليه።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.